ዓለም አቀፍ ደረጃ በእጅ የሚሰሩ አልባሳት ተመራጭነት እያደገ መምጣት በጨርቃጨርቅና አልባሳት ዘርፍ ለሚሰሩ የሀገር ውስጥ ተቋማት ጥሩ የስራ ዕድል ፈጥሯል። በአርባ ምንጭ ከተማ የሚገኘው የብሔራዊ ሐር ጥጥ ልማት ድርጅት ከሐር ጥጥ የተለያዩ አልባሳትን በማምረት ምርቶቹን ወደ ተለያዩ ሀገራት በመላክ ላይ ይገኛል።
ሐር በኢትዮጵያ ያው እንደሚታወቀው አዲስም ነው፣ አዲስ ቴክኖሎጂም ነው። ግን ዓለም አቀፍ ደረጃ ዓለም አቀፍ ገበያ ላይ ደግሞ የሚታወቅ ምርት ነው። እኛ እንግዲህ የምንሰራቸው ይሄ hand made የሚባሉ ስራዎችን የወንዶችና የሴቶችንም እንደዚሁ ይሄ scarf ና shawl የሚባሉ ምርቶቻችንን እናዘጋጃለን። ከዚህ ውጭ ደግሞ ያው ሌሎች ዓለም አቀፍ ላይ የሚታወቅና እንደዚህ ደግሞ በ natural እንትን የምንሰራቸው ስራዎች ናቸው።
በደቡብ ኦሞ ዞን ሀመር ወረዳ የሚገኘው የቡስካ ደብረ ጽዮን ቅድስት ማርያም ወአቡነ ሙሴ ጸሊም አንድነት ገዳም እንዲሁ ደረጃቸውን የጠበቁ አልባሳትን ለገበያ ያቀርባል።
አባቶች እናቶች እርስ በርስ እየሰለጠኑ ማለት ነው። አንዱ አንዱን እያሰለጠነ እውቀቱን በዛው እየጨመረ፣ በፊት በሁለት መን ብቻ ነበር የምንሰራ። ይሄ ባህላዊ የድሮ ሰዎች የሚሰሯት አለች፣ ሁለት መን ብቻ ሸማ ብቻ ማለት ነው። እዛ ግን አራት መን የሚሰራ ደግሞ አለ። አሁን አይታችሁት ከሆነ ይሄ አልጋ ልብስ የተሰራባት ስምንት መርገጫ ነው ያለው፣ የራሱ ዲዛይን አለው። ከዚሁ አባቶች እየተፈላሰፉ ማለት ነው። በዛ መሰረት ሹራቡንም ቢሆን ሽመናውም ቢሆንም ልብስ ስፌቱንም ቢሆን ማለት ነው። ስለዚህ ሁሉንም መነኮሳቱ ናቸው የሚሰሩት። አልፎ ተርፎ እኛ ከዛ ሌሎችንም ከዓለም የመጡ ከአንዳንድ በዚህ በጥቃቅን ተደራጅተው የሚመጡ ሰዎች አሉ። ብዙዎችን አሰልጥነን ሰደናል ማለት ነው። እና ይህንን እያደር እያረቀቁት በዲዛይንም በመልክም በተለያየ ነገር እዚህ ነው የሚፈላሰፉበት።
የሀገር ባህል ልብስ ስራ በአነስተኛ ቦታ የሚሰራና የሰው ኃይል በብዛት ሊይዝ የሚችል ዘርፍ ነው። የቤሬ የሐር ጥጥ ልማት ድርጅት በሽመናና ዲዛይን ለበርካታ ሰዎች የስራ ዕድል ፈጥሯል።
በራይ ሀር ይባላል። ሀር ለየት ያለ ዲዛይኖችን እንሰራለን። ያው የሚያምር የሚያምር ዲዛይኖችን እንሰራለን። እንደው ከሀገር ውጭ ከነጮችን ጭምር ያው ስልጠና ወስደን ያው ብዙ ዲዛይኖችን እየሰራን ያለ ነው በአሁኑ ሰዓት።
ይሄ የምታዩት ሴት ወንዱ እዚሁ ሁሉም ስራ አጥ ነበረ። እዚህ ገብቶ ነው ሁሉም ሰርቶ ያው ራሱን የሚያስተዳድረው።
የጨርቃጨርቅና አልባሳት ዘርፉ በዓለም አቀፍ ደረጃ ትልቅ ኢኮኖሚ የሚንቀሳቀስበት ኢንዱስትሪ ነው። በዚህ ስራ ላይ ለረጅም ዓመታት የሰሩት አቶ ገለታ ኃይሉ ዘርፉ በልዩ ትኩረት ሊደገፍ እንደሚገባ ያነሳሉ።
ሰፊ የሰው ኃይል መያዝ የሚችል የስራ መስክ ነው በዘርፉ ደግሞ እና መንግስት በዚህ ድጋፍ ቢያደርግ ሌሎች ኢንቨስተሮችን ቢሳተፉበት የሚያልቅ ስራ አይደለም እውነትም እና ያው ድጋፍ ቢደረግ ሰፊ ስራ የምንሰራበት እና ዶላርን ሰርተን ዶላርን የምናመጣበት ቡናንም መተካት የምንችልበት የስራ መስክ ነው ብዬ ይላሉ። ከህዝብ ብዛታችን አንጻር ቢሰራበት ለብዙ ህዝብ የስራ እድል መፍጠር የሚችል የስራ መስክ ነው።
የሀገር ባህል ልብስ ሀገራዊ መልካም ገጽታን በጥበብ ለዓለም በማስተዋወቅ ረገድም ጉልህ ድርሻ እንዳለው ይገለጻል።